ዘካርያስ እመቤታችን ከመውደድ የተነሳ 50 አበባ እየጎነጎነ ከእመቤታችን ስዕል ላይ ያኖርላት ነበረ። ያን ያስቀምጥና ንግሥት ሆይ ደምግባትሽ ያማረ ነው ይላል ጊዜ። ታዲያ ዘመነ ጽጌ ሲያልፍ አበባ ካጣ artificial አበባ የለም በዛን ጊዜ። ታዲያ በ50ው አበባ ፈንታ 50 ጊዜ ይሰግድላታል። አይታየውም እንጂ እሱ አንድ ጊዜ ሲሰግድ አንድ ጽጌረዳ ካፉ ይወጣል። አይታየውም። 50 አበባ በ50ው ስግደት እመቤታችን ጎንጉና ከራሱ አድርጋ ትሄዳለች። ታዲያ ይሄ ሁሉ አይደለም የተጻፈለት፣ የመጨረሻዋ ናት ዋናዋ። ለምን አንድ ቀን ሳይሰግድ መንገድ ወጥቶ ዱር ላይ ደረሰ። ትዝ ቢለው ለእመቤታችን የፍቅር ስግደት አልሰገደላትም። ሊሰግድ ብድግ ቢል አምስት ሽፍቶች ከጀርባው ቆመዋል። አላዩትም። ከሰገደ ያዩታል፣ ይገሉታል። ስለዚህ ምርጫው ምንድን ነው? ወይ ሰግዶ ለእመቤታችን ፍቅር መሞት ነው፣ አሊያ ዛሬ ይቅርብኝ ነገ እሰግድላታለሁ አይደል? የዘመናችን ፈሊጥ እሱ አይደል? ጮሮ ነው። ምን ችግር አለ? ዛሬ አውራ የለም፣ እግዚአብሔር የማያውቀው ነገር የለም። ብቻ አይደለች፣ እግዚአብሔር ያውቃል ትላለህ አይደለም? ኋላ ሰውን አያያይ የለም እንዴ ለእመቤት የማቀርበው ስግደት ከሚቀር ይግደሉኝ ብሎ ፊቱን ጀርባውን ለነሱ ሰጥቶ በኋላ መጥቶ የፈለጉትን ያደርጋሉ። ሲሰግድ እውነትም አዩት፣ የጨረቃ ብርሃን ስለነበረ ሊገሉት ሰይፋቸውን መዘው ሲመጡ ማን ነው የሚነካው? እመቤታችን ወርዳ የብርሃን ምንጣፍ አስነጥፋ የብርሃን ዙፋን ዘርግታ መላእክት ከቧት ቁጭ ደንግጠው ቀጥ እዚያው እንደታሰሩ ሰግደው ሲጨርስ የአበባ ጉንጉንን ተቀብላ በራሷ ላይ አድርጋ በብርሃን መስቀል ባርከው ስታርግ አምስቱም መጥተው ሰይፋቸውን ወርውረው እግሩ ላይ ሰገዱለት። ያው እንግዲህ ልብ በሉ፣ ፍርሃቱ ሞት ነው አይደል የነበረው? ተሰገደለት። ግራ ገባው። ምንድን ነው ሲላቸው፣ እባክህ ከዛች ንግስት ጋር አገናኘን። የትኛዋ ንግስት? አንዳንዴ እኮ ይገርማል። አይነ ስጋ እንደ አይነ ልቡና እንደ አይነ ስጋችን የሚያይ ቢሆን ኖሮ ወይም ደግሞ አይነ ልቡና ቢኖር ኖሮ ስንት ነገር ይታይ ነበር እኮ። ይሄ ሰው ሲሰማ ዘለለ እንደንቦሳ። ለካ እመቤታችን እንደዚህ ታደርግልኛለች ብሎ እነዚያም መልካም ክርስቲያኑ ነው የእግዚአብሔር ጸጋ አግኝቷል። ሽፍቶቹም ቢሆን
ቶማስ በደመና ሲመጣ መንገድ።